ሁላችንም እንግዲህ እንኳን ደህና መጣሽ አልመጣችም።
ልንላት ነው።
እንኳን ደህና መጣሽ።
እየመጣች ነው። ታዲያ so ስትመጣ
እንደዚህ ክብርን አስጠለሽ ምን ብለሽ እንደገና ከወንድ ጋር ተለጥፈሽ እህትሽን መርገጥ፣ እንዳትከታተሏት ምናምን፣ አረ ተከታተሏት።
አብርሽ ዛሬ ከደረጃ ከማንነት አውርጄ ከፍ ዝቅ አድርጌ ከደረጃ ከነበርክበት ዛሬ ደግሞ አውርጄ ልናገርህ ተገድጃለሁ።
Subscribe to my channel.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሆናችሁ ቤተሰቦቼ እንደምን አላችሁ? አለው አልሐምዱሊላህ በጣም ደህና ነኝ። እንግዲህ ዛሬ ደግሞ በአዲስ ነገር በአዲስ ቪዲዮ ከች ብያለሁ። የዛሬዎች ግማሾቹ ያስቃሉ፣ ግማሾቹ ቁም ነገር አላቸው፣ ደስ ይላሉ። በነገራችን ላይ ቁም ነገር ያጣ ነገር የለም። ሁሉም ቁም ነገር ያላቸው ናቸውና በደስ ደስ የሚሉ መልእክቶችም አላቸው፣ ፍቅርም አላቸውና እስኪ ለማንኛውም እንግዲህ ዛሬ የረሙ አብሮ አደግ የሆነችዋ ከአረብ ሀገር ስትመጣ አቀባበል የሚያደርጉላት ነገር፣ ሁልጊዜም እህቶቻችን ከአረብ ሀገር ሲገቡ እንደዚህ ደስ በሚል ሁኔታ ተቀባይ ቢኖራቸው እኔ ደስ ይለኛል፣ እንደኔ ማለት ነው። እስኪ አንድ እንያቸው።
ሁላችንም እንግዲህ እንኳን ደህና መጣሽ አልመጣችም።
ልንላት ነው።
እንኳን ደህና መጣሽ።
እየመጣች ነው። ታዲያ so ስትመጣ እንኳን ደህና መጣሽ እንላታለን። By the way
አው እንኳን ደህና መጣሽ፣ እንኳን ለሀገርሽ በሰላም አበቃሽ፣ እንኳን የተወለድሽበት ሀገር በልጅነት ወጥተሽ አደግ ብለሽ ትልቅ ሆነሽ እንኳን በሰላም መጣሽ ብሎ መቀበል ራሱ ደስ የሚል ነገር ነው። ለማንኛውም እንግዲህ ሁሉም አበባ ይዞ ነው የሚቀበሏት። አቀባበላቸው በጣም ደስ የሚል ነው። እስኪ እንያቸው።
ከሁለተኛ ክፍል እስከ 8 7 አካባቢ አብረን የተማርነው።
የምር ነው።
በእውነት አንድ ሰፈር ብዙ
Wow፣ በጣም ነው ደስ የሚለው። ከሁለተኛ እስከ 7 8 አብሮ ተማራችሁ ማለት ከ2 እስከ 8 6 ዓመት ስድስት ክፍል አብራችሁ ተምራችኋል ማለት ነው። Wow፣ አብሮ አደግ ማለት ነው። በጣም ደስ ይላል። በነገራችን ላይ የትምህርት ቤት ጓደኞች በጣም ነው ምናፍቁና መቼም አይረሱም። እውነቴን ነው የምላችሁ። እኔ መቼም አልረሳቸውም። በጣም ብዙ የሚያስታውሳቸው ጓደኞቼ አሉና ምናልባት እነሱ ሊረሱኝ ይችላሉ። እኔ ግን አልረሳቸውም። ለምን እንደሆነ አላውቅም። ለማንኛውም ሀሳባችሁን ቀጥሉ።
ራራቅም እና በጣም የልጅነት ጓደኛዬ ነች። ያው ጓደኛዬ ነች።
Wow፣ ማሻአላህ፣ የልጅነት ጓደኛዬ ነች እና የልጅነት ጓደኛው በዚህ መልክ አቀባበል ሲያደርግላት በጣም ነው ደስ የምለው። እንግዲህ ለዛም ደግሞ ምን አነሳሳ የምለውን ነገር አብርሽ ጥያቄን ያቀርብለታል። መልሶቹም በጣም የሚገራርሙ ናቸው። እንስማቸው።
እንግዲህ ቤተሰቦቻችን አንዋር ያመጣታል ማለት ነው። ግቢ ውስጥ ገብቻለሁ ካለች ቆየ፣ ግን መገጣጠም አልቻልንም። አረረሙ።
እንግዲህ already መታ ግቢ ወርዳለች። አንዋር ሊያመጣት ሄዷል። እስከምትመጣ ድረስ የእነሱን ሀሳብ እንስማ። ሀሳባችሁን ቀጥሉ።
አው ግን ንገራቸው።
ትንሽ ቆየች።
ምን ነው ዛሬ አፈርክ?
ኧረ ማን እኔ አላፈርኩም። ሩታ እንዴት ነው? የጠበቅናት
የተጠየቀውን ጥያቄ መልስ እንጂ ሩታን ለምንድን ነው የምትጠይቃት? አንተን የጠየቀ አብርሃም ነው። እንግዲህ አብርሽ መልስለት እንጂ ሩታ ምን ትጠይቃታለህ? አይናፋር ነህ እንዴ አባቴ? እንደኔው አይዞ አይዞ አባ ቀጥል።
So እና ቤተሰብ እየጠበቅናት ነው። ትንሽ ቆይቷል። I think ውስጥ
እንግዲህ እንዳያችሁት አንዋር ይዟት መጥተዋል። እንግዲህ አሁን እሷ ስትመጣ ምንድን ነው የሚሆነው፣ እንዴት ነው አቀባበል የሚያደርጉላት የምለውን አይተን ከዛም በኋላ እንግዲህ እንመለሳለን። አንዴ
ከ7 ዓመት በፊት elementary ነበረው ጩጬ ነው።
አይ ደግሞ ብዙ የምነግራችሁ ነገር አለ። ብዙ ያሳለፍነው ነገር ምናምን አለ።
የምርሽ ነው?
እንግዲህ ከ7 ዓመት elementary ነበራችሁ። ብዙ ደግሞ ምስጢር ልታወጣ ነው። እሷ ደግሞ በዛ ጊዜ አብሮ ያሳለፉት ነገሮች ሊኖሩ ይችላሉ። እነዛን ነገሮችን ግን ብታፍኛቸው ጥሩ ነው። ለማንኛውም ሀሳባችን ቀጥሉ እናቴ።
ያልነገርኳቸው ካለ እሱንም
አይ እሱ ያልነገራችሁ እኔም የምነግራችሁ
ምን አለ ብልህ ነው እንግዲህ ሰሞኑ እነሱም ጓደኞች ስለሆኑ ምንም ነገር የምትደብቃቸውና የምታስቀራ ያለ ነገር አይመስለኝም። ሁሉ ነገር እንደምትነገራቸው አልጠራጠርም። እንግዲህ ለሩታና ለአብርሽ ለማንኛውም ሀሳባችሁን ቀጥሉ።
ነገር አለ።
በለው በለው።
እንግዲህ
ምን ይሁን ቤተሰብ ምን ይሁን ብላችሁ ጠረጠራችሁ የምትነግረን ነገር። ለማንኛውም ቀጥይ።
አይ አይ አትፈር፣ ችግር የለውም። መጀመሪያ
ብለናል ደግሞ አለቀቀም እንዴ?
አዎ አልፎ አልፎ።
ዝም በይ። ላንቺ ነው አሁን። የምር ላንቺ ነው አይና
እንዴት ይለቋል እናቴ። አዎ እሱ በነገራችን ላይ በጣም ጎበዝ ልጅ ነው።
ረሙ በጣም ጎበዝ ልጅ ነው። እኔ በጣም ነው የምወደው። በነገራችን ላይ በጣም የማከብረው በጣም የምወደው ወንድሜ ነው። እውነት ከእናቱ ጋር ሲሰራ ሳይ ሁል ጊዜ ማለት ነው በጣም ነው የሚያስቀኑኝ። በጣም ነው ደስ የሚሉት። ለእናቱም አላህ ረጅም ዕድሜ ይስጣቸው። በጣም ነው ደስ የሚሉት። በእውነት ነው የምላችሁ ረሙ በጣም ትለያለህ። እና እነ አብርሽ እነ ሩታ ደግሞ ፍቅር ናቸው ታውቃላችሁ። እና ለማንኛውም ሀሳባችሁን ቀጥሉ።
ፈሪ ሆኖ
ኧረ እኔ አይናፋር ነኝ። ኧረ
አዲስ ነገር አለ እንዴ ህይወት ላይ ምናምን ህይወቱ ላይ ምናምን?
እሱን እኛ ምን
ለእሱ አይናፋር መሆንም አለበት ማለት ሳይበዛ በትንሹ ማለት ነው። ያው እንደዚህ ፍጥጥ ብሎ እንትን ብሎ ድርቅ ከሚልባት ትንሽ ፍቅር ይስጣት። ይህ ፍቅር ስሰጣት ደግሞ ማለት አይናፋርነትም ጥሩ ነው አይደለምም ይሁን። እናቴ ቀጥሉ።
ታሪክ የለም።
አለ የለም?
ምን አይ
መሰለኝ። አይ እኔ እኮ ያው እኔ እና እሱ best ነን፣ best ጓደኛሞች ነን እንጂ ችግር የለውም።
በጣም close
እኔና እሱ best ጓደኞች ነን ብላለች። እናንተ best ጓደኛ ከሆናችሁ ሌላው ችግር የለውም። ዋና የእናንተ ያው እናንተ ናችሁ ወሳኙ ማለት ነው። ሌላው ችግር የለውም፣ ይመጣል ይሄዳል ማለት ጓደኛ ስለሆኑ ያው በልታችሁ ጠጣችሁ ወደ ቤታቸው ስለሚሄዱ ሁለታችሁ ነው best መሆናችሁ የሚፈለገው ማለት ነው። ለማንኛውም ቀጥሉ።
ንገሩኝ።
የደበቀሽ ነገር ካለ?
የደበቀኝ ነገር ካለ ያው ረጅም መስሎን ስላየሁት።
የምር ግን ቀዝቅዛለች። እንዴ ድሮ እኮ በጣም እብድ
ኧረ አይኖርም አይኖርም አይኖርም። እንዴ እንዴት ይኖራል? ከአንቺ ረጅም ዘመት እኮ በአካል አጠገቡ ባትኖርም በስልኩ አለች አይደል? እንዴ ነው አይደል? ቀጥይ እስኪ እናትዬ።
ነበረች። እኔ ሳቅሽ በጣም እብድ ነበርሽ።
አይ እብድ አይደለም።
አይ አባቴ የመዳም ቅመም እኮ ነች እንዴ እየሰራች ነው። የድሮና ዘንድሮ እንዴት ነው እንደ ድሮ ቀውጢ እንድትሆን ፈለግ እንዴ? ሂጂ አምሺ تعالي جيبي ودي ምናምን እያለቻት እኮ መዳም እንዴ ስራ እኮ እየሰራች ነበር እናቴ። ስለዚህ ደግሞ ሰዎች እያደጉ በሄዱ ቁጥር እውቀትንም እየቀሰሙ ሀሳብንም እየቀየሩ ስለሚሄዱ ለዛ ነው ሰከን ረጋ ያለችው አባቴ። ለማንኛውም ቀጥሉ።
አንተ ትንሽ አይናፋር ነበር።
እሱ እብድ አልነበርሽ?
እኔ እብድ አልነበርኩም። አዎ አልነበርኩም።
አሁን ቀዝቅዛለች። ባይዘው እንደዚህ አልነበረች።
አይናፋርነቱ ግን አሁንም የለቀቀው አይመስለኝም። ረሙ ልክ እንደኔ ማለት ነው። በጣም ነው የሚያሳዝነው። ለማንኛውም ጥሩ ነው፣ ቀጥሉ።
ዘዊ ማለት ነው። ያው እድሜ ያስተምራል የሚባል ነገር አለና ለዛ ነው።
እሱ እኮ ነው እድሜ ያስተምራል። ብዙ ነገር ነው የሚያስተምረው እድሜ። እንደዚህ ከፍ ከፍ ባልከ ቁጥር እውቀትም አብሮ ከፍ እያለ ይሄዳል። ለማንኛውም ሀሳባችሁን ቀጥሉ።
ያው እዛም በቲቪ ምናምን ብዙ ነገሮች ይታያሉ።
በአካል እናሳይሻለን ነው።
አዎ ታሳዩኛላችሁ በአካል።
እና ኢክራም ስለተዋወቅነሽ ደስ ብሎናል።
እና እንዴት ናችሁ ግን? እኔም በጣም ደስ ብሎኛል። በጣም ረጅም ጊዜ
በቲቪ የሚታዩ ሀገራችንማ በአሁን ጊዜ እናቴ ዱባይና አሜሪካ ሆናል እንዴ! እውነት ኢስታንቡል መስላለች እኮ ማሻአላ፣ በጣም ነው የምታምረው። በእውነት ነው የምልሽ። እሺ አሁን ደግሞ በአካል እናሳይሻለን እያሉች ነው። ሀሳባችሁን ቀጥሉ።
ጠብቀው ነገር ነው ረሙን ማግኘት ማለት ነው። እ?
Okay፣ እኛንስ?
እናንተም አዎ እንዴ ያው የበለጠ እሱ ያው ከእሱ አበልጡም።
Okay አሁን ደግሞ ወደ አብርሽ እንሄድና አብርሽ እንግዲህ ስለና አብርሽ ሩታና አብርሽ ጉዳይ አንዳንድ ሀሳቦችን ሰጥቶ ነበር። በዛ መካከል ደግሞ ዝቅ ብለሃል፣ ወርደሃል፣ ከዚህ በፊት አከብርህ ነበር፣ አሁን ግን ዝቅ አድርጌ አይቼሃለሁ ትላለች ናርዲ። ከምን አንጻር ነው ዝቅ ያደረገችው? ለምንድን ነው እንደዛ ልትለው የቻለችው? አብረን የምናይ ይሆናል። እንግዲያውስ ቤተሰብ ዛሬ subscribe እና like አድርጎ አላልኳችሁ ማለት subscribe እና like ማድረጋችሁን አትርሱ። እንግዲህ መድረኩን ለአብርሽ እንስጠው እስኪ አንድ ምን ይላል?
እንደዚህ ክብርን አስጥለሽ ምን ብለሽ እንደገና ከወንድ ጋር ተለጥፈሽ እህትሽን መርገጥ እንዳትከታተሏት ምናምን። አረ ተከታተሏት ጎበዝ።
እንግዲህ እህትሽን መርገጥ እንዳትከታተሏት። ናርዲስ ምን ትላለች በዚህ ጉዳይ?
አብርሽ ዛሬ ከደረጃ ከማንነት አውርጄ ከፍ ዝቅ አድርጌ ከደረጃ ከነበርክበት ዛሬ ደግሞ አውርጄ ልናገር
Oh my God! ቆይ እኔ የምለው ያወረሽው ከየትኛው ደረጃ ነው? ከሰባተኛ ፎቅ ወደ ታች ነው? ከስምንተኛ ፎቅ ወደ ታች ነው ወይስ ከምድሯ ላይ ነው ወደ ታች ያወረሽው? ናርድዬ አልገባኝም። እቺ ነገር እስኪ አንዴ ግልጽ ታደርግልኛለሽ እና ቆይ አንዴ እሱ መድረኩን ለእሱ ልስጠውና ከዛ ሀሳቡን እስኪ አብርሽ ቀጥል።
ፓፓ ምንድነው ፍቅሬ ረጋ በለሽ ምናምን ፓፓ።
ኧረ እውነትም ይሄ ያዘፍናል፣ በእውነት ያዘፍናል። ዘፈንክ አይደል አብርሽዬ?
አብርሽ ዛሬ ከደረጃ ከማንነት አውርጄ ከፍ ዝቅ አድርጌ ከደረጃ ከነበርክ
አይ ከደረጃ መውረዱ ችግር የለውም፣ ግን ከማንነቱ የምታወርጂው ነገር ነው የገረመኝ። ከማንነት ሰው ጭራሽ ከማንነት ይወርዳል። ኧረ ተይ ናርዲ፣ አረጋጊው አረጋጊው። ለማንኛውም እንግዲህ ሰው ምንጊዜም ለራሱ የመሰለውን ስለሚያወራ ለምን አወራሽ እያልኩኝ አይደለም፣ እሱንም ለምን አወራህ እያልኩት አይደለም። እና አብርሽና ሩታ መቼም አይለያዩም። ይህ በቃ ይቀጥላል። ከዚህ በኋላ ደግሞ ቀለበትም በቃ already ቤተሰብ ጉዳዩን ጨርሶታል። ይሄ አያከራክርም። ለማንኛውም እስኪ ሀሳብሽን ቀጥይ፣ ሀሳብሽን ቀጥይ። ለምንድን ነው ከማንነቱ ያወረሽው? ለምንድን ነው ከደረጃው ዝቅ ያደረግሽው? እስኪ ናርዲ ሀሳብሽን።
ዛሬ ደግሞ አውርጄ ልናገር ተገድጃለሁ። አብርሽ ብዙዎች ስላላችሁ አብርሽ የቄሮ የስደተኞች ወዳጅ ማለት
እርግጠኛ ነሽ ናርዲ? እርግጠኛ ነሽ? አብርሽ የቄራው የስደተኞችን ወዳጅ ከደረጃው ከማንነቱ አውርደሽ ዝቅ አድርገሽ ልትሰሪ የተዘጋጀሽው ዛሬ? እሺ እንዴት ነው? ሀሳብሽን ቀጥይ እናቴ።
ነው። አብርሽ ወይም ኤቢቲዩብን በዚህ ልክ የመናገር ሞራል፣ አቅም፣ ችሎታው እንዴት ሊኖር የቻለ? አንተ የምትወደድበት ማንነት አለክ፣ እሱ ማንነት የሚወደድበት የራሱ የሆነ አለው። እዚህ ጋር አብርሽን ለመናገር
ቆይ ቆይ ቆይ፣ እዚች ጋር ማንነትና ስራን ለዩልኝ። እውነቴን ነው የምላችሁ። ማንነትና ስራን ለይ። ማንነት ራሱን የቻለ ሌላ ነገር ነው። ስራ ራሱን የቻለ ሌላ ነገር ነው። እነዚህ ልጆች አብርሽና ሩታ በፍቅር ነው የሚሰሩት። በዛ መካከል የቤተሰብ አለመግባባት ነበረ። በዛ መካከል ትንሽ ችግሮች ነበሩ። ልክ አሁን አንቺ የመሰለሽን እንደምትናገሪ እሱም የመሰለው ስናገር ነበር። ለማንኛውም ሀሳብሽን ቀጥይ። ማንነትና ስራን ግን ለይ። ሀሳብሽን እናቴ።
አንተ ሞራሉም ድፍረቱም አቅሙም የለህም። አስጠንቅቄ ልነግርህ እፈልጋለሁኝ ዛሬ ለምን ብላችሁ የምትናገሩ
ቆይ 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 ቆይ፣ ስታስጠነቀቂው በምን መልኩ ነው የምታስጠነቀቂው ናርድዬ?
ወይም ደግሞ የእሱ አጋዥ የሆናችሁ ሰዎች ትኖራላችሁ። እዚች ጋር እንቅጭ እንቅጩን
እኔ የእሱም ያንቺ አጋዥ አይደለሁም። የእሱም ያንቺ አጋዥ አይደለሁም። ግን ሀሳብሽን ግልጽ ስላልሆነልኝ ማወቅ ስለፈለግኩ ነው። ሀሳብሽን ቀጥይ።
ለመናገር እገደዳለሁ። እናቴ ለምን አትሆንም በኤቢቲዩብ ወይም
ቆይ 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 ቆይ፣ የምትገደጂው በየትኛው ፖሊስ ጣቢያ ነው? ማን ነው ያስገደደሽ? ለምን ተገደድሽ? ሀሳብሽን ቀጥይ እናቴ።
እገደዳለሁ። እናቴ ለምን አትሆንም በኤቢቲዩብ ወይም በአብርሽና ሩታ የመጣብኝ ማንንም ወደኋላ አልልም።
እርግጠኛ ነሽ? እርግጠኛ ነሽ ለይህን ነገር ታደርገዋለሽ? ለአብርሽና ለሩታ ብለሽ በእናትሽን ብትሆን ከእነሱ ወደኋላ አትይም። ኧረ ተይ በሕግ አምላክ፣ በፍቅር አምላክ ለምንድን ነው የምንወሻቸው? እኔ እኮ ይሄ ውሸት አይመቸኝም። እውነቴን ነው የምልሽ። እንኳን በእናትሽ አይደለም በእህትሽ የሆነ ነገር ቢመጣ ኧረ ሩታና አብርሽ ታውቃችኋለሁ ነው የምትይው። ለምንድን ነው የምንወሻሸው? አይ ለስራ ድምቀት ከሆነ ደስ ይላል፣ እንስራ። አዎ መቼም ያው እንግዲህ የአብርሽና የሩታ ጉዳይ ህዝቡን አንጫጭተዋል። እውነቴን ነው የምላቸው። ፍቅራቸው አሁንም ይቀጥል። አዎ ይለምልም፣ ክፉ አይንካቸው። አዎ ክፉ አይንካቸው። እውነት መደገፍም ግን ትክክለኛ በሆነ ነገር ነው እንጂ እናቴ እንኳን የሚለውን ነገር ይኸውልሽ ስህተት ነው፣ ስህተት ነው። እናትሽንና አብርሽን እናትሽንና ሩታን ልታወዳድሪ፣ አረ ለምንድን ነው የምንወሻሸው? እናቴ እንዴ አብርሽን በጣም ደግፊው፣ ሩታን በጣም ውደጃት። ግን የሆነ ነገር እንኳን እናትሽ አይደለም በሄድሽ ቢመጣ አረ እኔ አብርሽና ሩታን የት ነው የማውቃቸው? አታወዳድርም እዛኔ። እውነቴን ነው የምልሽ። ስለዚህ አብርሽን እንትን ብለሹ እናቴን እንኳን ብትይ እኔ አልሰማሽም፣ መስሚያ አይጥጥ ነው። እውነቴን ነው የምልሽ። እና ለማንኛውም ያ ለጨዋታ ድምቀት ነው፣ ሙቀት ነው፣ አሪፍ ነው፣ ጥሩ ነው፣ ደስ ይላል። ማደገፍ ጥሩ ነው። እስኪ ለማንኛውም እንግዲህ አበባየሆሽን አብረን እንዲባል ቤተሰብ አበባየሆሽ ለምለም ስላችሁ ከሰማችሁና ካዳመጣችሁ ነው ምን ማለት እንደፈለግኩ የሚገባችሁና አብረን አበባየሆሽ እንበል። አዎ አንዳንዶች ግን ለምን እንደዚህ ትላለህ ለሙስሊም አይገባውም ልትሉ ትችላላችሁ። ውስጡ መልእክት አለው እንጂ እኔ አበባዮሽ አይደለም። እስከ መጨረሻ ተከታተሉ።
ሆ ብለን መጣን ሆ ብለን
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 ፍትህ አለ ብለን
ሆ ብለን መጣን ሆ ብለን
ዳኞች አሉ ብለን
ሆ ብለን መጣን ሆ ብለን
ትውልድ አሉ ብለን
ሆ ብለን መጣን ሆ ብለን እንኳን መጣችሁ የተከፋችሁ ፍትህ ፍለጋ የዳከራችሁ ደጅ የጠናችሁ ድምፅ ልንሆን መጣንላችሁ እህት አበባ የሾይ
አበባ የሾይ
አደይ አበባ የለ እንደ ድሮ ተቀጥፎ የሚጣል ሕፃን ዘንድሮ አንድች አንድ ልጅ ብላቴና ነች በ7 ዓመት የተደፈረች ሄቨን አሸዋ ደፍኖ ሄቨን አንገቷን አንቆ ደፍሮ ገደላት ሄቨን ኃጢአት ጽድቅ መስሎት በሱም አልበቃ ፍትህ አልተገኘም እሱም ሀሴት ላይ አይተናል ዳግም የስሟ ትርጉም ሀሴት ደስታ መፍለቂያ ሀሴት ሀሴትነቷ የእድገት ጎዳና ሀሴት መቶ ቀጠፈዋ እንደ ፈራትና ሀገሬ ይህን ስቃይ አይተሻል ወይ? ኢትዮጵያ በልጆችሽ አንገት የድሮ መጣ ሰላም ይኸው የጥንቱ ሰላም ሕፃን ቀረበ ለመስዋዕቱ ከሰላም ይልቅ ገንዘብን ሽቶ እናት አዘነች፣ ጎንደር ተከፋች፣ ወጣት አዛውንት ሕፃንም ሳይቀር የታፈኑብሽ የታገቱብሽ ሰው እንደ ዕቃ የተዘራብሽ ሆ ብለን መጣን ፍትህ ያምጣልሽ። መሬ ሰዎች ስሙን መሰብሰቢያችን ይሁን ሰዓታችን ነው አሁን ለሀገር ሰላም ፍቅር መገደላችን ይቁም መደፈራችን ይቅር። እናት አትርሻት ባክሽን ሀገር ኢትዮጵያ አስራትሽን አበባ ይሆሽ ሚሉልሽ ተቀጠፉልሽ ልጆችሽ አዲስ ዓመትን አብሳሪ የሉም ወይ ልጆች ነጋሪ ፈጣሪ ባክ ጠብቅልን በእኛ ኃጢአት ብዛት አትቅጣ። መጪውን ዓመት የፍትህ መጪውን ዓመት የሰላም መጪውን ዓመት የፍቅር ዘመንን ያምጣልን ዘመንን ያምጣልን ዘመንን ያምጣልን።
Subscribe to my channel.